እና በጣም ይከብዳል። እንደዚህ እናንተ አይናችሁ እያየ በገንዘብ እጦት ያንን የምትወዱትን ልጅ፣ በተለይ የልጅ ሞት በጣም ነው የሚከብደውና ብር ቸግሯችሁ ወላሂ ነው የምላችሁ። የዛን ሰዓት ሀተ ቤት ራሱ አስማምተን ነበር፣ ግን ማን ይግዛ? በድንገት ሲባል እንኳን ቤት ቀርቶ አይደለም ዶሮ መሸጥ አይቻልም። በድንገት ሲባል እንደዚህ እንዴት ነው ቤት ምንም ነገር ማድረግ አልቻልንም። ያልሞከርነው ነገር የለም። Group ተከፍቶ ነበር። አዎ የረዱን ሰዎች አሉ፣ ብዙ ሰዎች ብቻ ብዙ YouTuber ኦች ጠይቄ ነበረ፣ ብዙ የሚታወቁ ግን መልስም ያልሰጡኝም አሉ። እንደገና ደግሞ ልጁ ልክ በታመመ በስንተኛው ያኔ በታመመ በ3 ወር ከምናምኑ ነው ሞተ። በ3 ወር ከምናምኑ ወደማይቀረው ዓለም ሄደ ማለት ነው። እና መልስ እንኳ ራሱ እንደዚህ ታሞ ኑሮ ምናምን አይደለም። እንዳጋጣሚ እንትን ላይ ወጥቶ ሆነ ሳጥን ላይ ወጥቶ ማለት ነው። ከዛ ከሳጥኑ ላይ ሲወርቅ ራሱን መቶታል እና ደም ወደ ውስጥ ፈሶ ነው። ከዛ እናቲቱ ደግሞ አልተናገረችም። ለምን?
لا إله إلا الله العظيم الحليم، لا إله إلا الله رب العرش العظيم، لا إله إلا الله رب السماوات ورب الأرض ورب العرش الكريم، لا إله إلا الله العظيم.
አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሸዋዬ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ። ለዚህ ቻናል አዲስ የሆናችሁ like፣ subscribe አድርጉ። ያው ለምታቆኝም ታቆኛላችሁ፣ ለማታቆኝም ዘይድ ተንታ ቲዩብ ነኝ እና እንዴት ናችሁ? ሰላም ናችሁ? የዛሬ በሸዋዬ ቤት ሸዋዬ በሌለችበት ነው ከቻል ነው እኔና ሙዚክራን ሙዚክራን መቼም የማያውቃት የለም። እንግዲህ ለማታቋትም ተዋወቋት።
ሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የሸዋዬ ገጠሪዋ ቤተሰቦች እንዴት ናችሁ? ደህና ናቸው? እኛ አልሐምዱሊላህ ሰላም ነን። እንግዲህ ዛሬ በሸዋዬ ቤት በሸዋዬ ቻናል ቤት ነው የሚባለው።
በሸዋዬ ቻናል ቤት ነው የመጣው።
በቤቷም በዋናው ነው የተገናኘ ነው።
በቤቷም በቻናሏም።
አዎ። እና ይሄን ይመስላል ተገናኝተናል እኔና ዜድ ሸዋዬ ማለት ነው። ግን እሷም ወጣ ብላልን ነው የለችም እና ከቤት ወጣ ብላለች። እኛ ዝም ብለን ቪዲዮ እንስራ ብለን ነውና ይህን ይመስላላችኋል። ሸዋዬን ዱአ ለምታደርጉላት ለምታበረታቷት ተጎኗ ለሆናችሁ ሁሉ እናመሰግናለን። አላህ ይስጥልን ማለት ነው። አሁንም አበረታቷት፣ ዱአ አድርጉላት። ደግሞ አላህ ሱብሃነሁ ወተዓላ ለሁለት እንዲያደርጋት ማለት ነው። በጣም ዱአ አድርጉላት፣ በዱአ እንዳትረሷት ማለት ነው። ወላሂ ዱአ ያስፈልጋታል። እንግዲህ ከባድ ነው ያው ሰው ሀገር ላይ ምንድን የሚባለው ጭንቅ ይለኛል ወላሂ ብዙ ሳወራ እና ሰው ሀገር ላይ አርግዞ መውለድ እንዲሁም ልጅ ይዞ ሌላ ልጅ ማምጣት በጣም ከባድ ስለሆነ በዱአቸው አትርሷት፣ በዱአቸው አስቧት ማለት ነው። ውድ የሀገራችን ልጆች እና ዱአ አድርጉላት። ዜድ ደግሞ መልእክት አላት ማለት ነው ስታስተላልፍላችሁ።
እሺ ውዶቼ፣ አዎ ሸዋዬ ብዙ ጥያቄ እየጠያየቃችኋል ነው comment ላይ። Comment ኡን አታየውም፣ እኔ አይቼዋለሁ፣ ግን ብዙ ጊዜ የምትለቁትን comment እከታተላችኋለሁኝ። ለምንድን ነው ፈርተሽ ነው ወይ ለምንድን ነው የማትደውይልን ምናምን የምትሉ ልጆች ያላችሁ ቁጥርሽን ላኪልን፣ አስተካክልልን፣ ቻናላችንን ምናምን share አድርጊልን። እሷ ለራሷ እንኳ ቪዲዮ መስራት አቅቷታል። አሁን ለምን ቀኗ እየደረሰ ነው። መቼም እናት የሆናችሁ እናት እንኳ ባትሆኑ ባትወልዱ እንኳ ራሱ እናቶቻችሁ ወልዴው መቼም እህቶቻችሁ ታውቃላችሁ አይደል እንዴ? በጣም ነው የሚደክመው። በዛ ላይ ደግሞ ያው ባቢም ያው ያለሷ እንትን አይልም፣ እኛን ራሱ አይቀርብም። ያው እናቱ ጋር ነው እናቱ ጋር ነው። ስለዚህ በጣም ቀኗም እየደረሰ ስለሆነ አሁን ዛሬ ለዩቱቡ ሲጀመር ወልድ ያለሁኝ ወይ ነው እንጂ ስለ ዩቱቡ ዞር ብላ ማታይም። ኢንሻአላህ በሰላም ተወለዲና ሁለት ሆና ትመስልስላችኋለች ጥያቄያችሁን። ኢንሻአላህ ጥያቄያችሁን እንደምትመልስላችሁ ተስፋ አለኝ። እንግዲህ ዛሬ የመጣሁት ዋነኛውና አንደኛው ነገር ያው በራሴ ጉዳይ ነው የመጣሁት። ብዙ ልጆች ለምንድን ነው ፎቶ አልክ የምትይ ልጅ አልነበርሽም ወይ? እና ይሄ ዩቱብ የማያደርገው ነገር የለም ዶላር ስታይ ካሜራ ላይ ወጣሽ ያሉ ልጆች አሉ፣ ብዙ ልጆች። እና በሸዋዬ ቻናል ለለቀው ደግሞ ያሰብኩት ለምን ሁሉም እንዲሰማው ነው። እና እኔ እንግዲህ ዩቱብ የከፈኩበት ዋነኛውና አንደኛው የዛሬ አመት አካባቢ በጣም በጣና የወንድሜ ልጅ ታሞ ነበረ። የታመመውም ደግሞ የደም ካንሰር ነበርና የደም ካንሰር ታሞ ብዙ ብር ብዙ ሚሊየን ነበር የተጠየቅነው ውጭ ሄዶ እንዲታከም። የዛን ሰዓት በጣም ቸግሮን ነበረ። እንግዲህ በ15 ቀን ውስጥ ነው ወደ ውጭ ሄዶ ይታከም የተባለው በ8 ቀን ውስጥ እና 3 ወር ጥቁር አንበሳ አዲስ አበባ ተኝቶ ነበር። እና ብዙ አስታመንም ነበር። ብዙ በ social media ም በምናምን ተለቆ ነበረ።
ብቻ አልተሳካም። እና ብዙ ዩቱበሮችን ጠይቄያለሁ። ብሬክስን ጠይቄው ነበረ። ልክ በ15 ቀኑ ነው የመለሰልኝ። ያንንም የመለሰልኝ ምንድን ነበር ያለኝ? ብዙ የተሰሩ ቪዲዮዎች አሉ፣ እነዛን ተፖሰትን በኋላ ከዛ በኋላ ነው ያለኝ። ልጁ ግን በጠና ታሞ ነበር። የልጅ ህመም ታውቁታላችሁ። የ3 አመት ልጅ ነበር። በጣም ሙዚክራ እንኳ ራሱ አይተዋለች። ሙዚክራ አይተዋለች፣ ቪዲዮውን ማለት ነው። ሙዚክራ አይተዋለች እና ብዙ ልጆች አይተውታል። እና በጣም ጭንቀት ላይ ነበር። ታውቃላችሁ የልጅ ህመም በጣም መከራ ነበር። እና የዛን ሰዓት ብዙ ዩቱበሮች እና ማን ነበረች ብቻ ብዙ ዩቱበሮች ጠይቄ ነበረ፣ ብዙ የሚታወቁ ግን መልስም ያልሰጡኝም አሉ። እንደገና ደግሞ ልጁ ልክ በታመመ በስንተኛው ያኔ በታመመ በ3 ወር ከምናምኑ ነው ሞተ። በ3 ወር ከምናምኑ ወደማይቀረው ዓለም ሄደ ማለት ነው። እና መልስ እንኳ ራሱ ያልሰጡኝ ዩቱበሮች አሉ። የዛን ሰዓት ነው እንግዲህ እኔ ግዴታ እንደዚህ የተቸገሩ ሰዎችን እረዳበታለሁ ብዬ ቻናሉን የከፈኩት እና ምክንያት ይሄ ነው እንጂ ለዶላሩ ብዬ ለምኑ ብዬ አይደለም። የዛን ሰዓት ደግሞ እኔ ሸዋዬን አላቃትም ነበር። ሀቂቃ ባቃት ትረዳኝ ነበረ እና ሸዋዬን አላቃትም ነበር። የዛሬ አመት አካባቢ ነው ሲጀመር። ባቃትም ደግሞ የዛን ሰዓት ሸዋዬ ገና አልጀመረችም፣ YouTuber የላትም። ሸዋዬ የዛን ሰዓት ገና አልጀመረችም ነበረ። እሷ ገና 8 ወሯ ነው፣ እሱ ግን የዛሬ አመት አካባቢ ነው እና እሷ አልጀመረችም ነበር የዛን ሰዓት ባቃትም ማለት ነው። እና በዛ ምክንያት ነው እንጂ አሁን ዛሬ ዶላሩ አጓጉቶኝ ወይንም ደግሞ እንደዚህ ብዙ ልጆች ብዙ ያላችሁ ልጆች አላችሁ። ለዛ ነው መልስ እንዲሆን ነው። እና በጣም ይከብዳል። እንደዚህ እናንተ አይናችሁ እያየ በገንዘብ እጦት ያንን የምትወዱትን ልጅ፣ በተለይ የልጅ ሞት በጣም ነው የሚከብደውና ብር ቸግሯችሁ ወላሂ ነው የምላችሁ። የዛን ሰዓት ሀተ ቤት ራሱ አስማምተን ነበር፣ ግን ማን ይግዛ? በድንገት ሲባል እንኳን ቤት ቀርቶ አይደለም ዶሮ መሸጥ አይቻልም። በድንገት ሲባል እንደዚህ እንዴት ነው ቤት ምንም ነገር ማድረግ አልቻልንም። ያልሞከርነው ነገር የለም። Group ተከፍቶ ነበር። አዎ የረዱን ሰዎች አሉ፣ ብዙ ሰዎች ረድተውናል። ግን ውጭ ወጥቶ ውጭ ተወጥቶ እንዲታከም በቂ አልሆነም ብሩ ማለት ነው። ልጁ ደግሞ እንደዚህ ታሞ ኑሮ ምናምን አይደለም። ለአጋጣሚ እንትን ላይ ወጥቶ ሆነ ሳጥን ላይ ወጥቶ ማለት ነው። ከዛ ከሳጥኑ ላይ ሲወርቅ ራሱን መቶታል እና ደም ወደ ውስጥ ፈሶ ነው። ከዛ እናቲቱ ደግሞ አልተናገረችም። ለምንድን ነው ያልተናገረችው? አባትየው እንትን ይለኛል ብላ ማለት ነው። ያኔ ይቆጣል በማለት አልተናገረኝም። ከዛ ያነስረው ነበር፣ ብዙ ጊዜ ያነስረው ነበርና አንድ 15 ቀን አነሰረው። ከዛ በጣም ነስሩ ሲበዛ ልጁም አልበላ ሲል እስቲ ሐኪም ቤት ልውሰደው ምናምን ብሎ ሲወስደው ነው እንደገና ወርቆ ነበር ብላ እናቱም አልተናገረኝም ነበር። ያው በጣም የስስት ልጃቸው ስለነበረ ተፈራ ነበር። እሷም ሳትናገር ያው በቃ ለእሷም አሁን ዛሬ ለምን ዝም አልኩኝ ብላ ጸጸት ሆኖባታል። ስለዚህ በዚህ ምክንያት ነው ዋናው ነገር እየከፈትኩት። ሙዚክራም አይተዋል፣ ብዙ ልጆች አይተውታል። በዩቱብ አልተለቀቀም ብቻ በፌስቡክ ተለቋል፣ በዋትሳፕ ተለቋል። ብዙ ልጆች አይተውታል እና በጣም ነበር የሚያሳዝነው። በቪዲዮ ላይ በጣም ያሳዝናል። በጣም በጣም ይሄ ነው ልላችሁ አልችልም። እና በዛ ምክንያት ነው ዋነኛው ነገር እኔ የከፈኩት እንጂ እንደዚህ ዶላር አጓጉቶኝ ወይንም ደግሞ social media እንትን ለማለት እኔ ሲጀመር እኮ ሀታ ካሜራውን እንኳ አስተካክዬ እንኳ ቀርቤ አላውቅም። ዝም ብዬ ነው እኔ የፈለግኩት ሰዎችን ለመርዳት እንጂ ካሜራ ላይ ወጥቼ ወይም የሆነ ለመዋብ ወይም ለመጋጌጥ አይደለም። እኔ እንዲያገኘው ነው የምወጣው፣ አስረን በወፍር ብቀጥን እንዲያገኘው ነው የምወጣው። ግን እኔ ዋናው ነገር እንደዚህ የተቸገሩ እናቶችን የዛን ሰዓት ልንገራችሁ፣ ወላሂ ነው የምላችሁ፣ እንዲሁ ያንን ልጅ ነፍሴን እንኳ ወስደው ቢያድኑ ብዬ ነበር። ያላረኩት ነገር የለኝም፣ ግን አንድም ነገር አልሆነም። ያው አላህ አልቀደረውም፣ አላህ የቀደረው ሆነና እሱም ሳይድን ቀረ፣ ያው ሞተ እላቸዋለሁ። በዚህ ምክንያት ነው።
ግን ደግሞ የተካቸው ማድረግ አይቻልም። እና ከባድ ነው ወላሂ። ያው እንደዚህ አይነት ነገር ሲመጣ የምናደርገውን ነገር አናውቅም ማለት በቃ ትደነጋገራላችሁ በሰዓቱና እንኳን ብዙ ገንዘብ ለማምጣት አይደለም በዛ በሰዓቱ አሁን ከከተማ ከገጠር ወደ ከተማ እንኳን ለመሄድ ያለው ገንዘብ በቂ ላይሆን ይችላል፣ እንኳን ውጭ ሀገር ለማሳከም አይደለም። እና በሰዓቱ ያው ከባድ ነገር ነበር በእርግጥ። እና ደግሞ አላህ የቀደረው ነገር ስለማይቀር ስበቡ በዚች ናት ህይወት የምታልፈው እስካለ ድረስ አላህ ምንም ብናደርግ ያንን ነገር ልናድነው አንችልም። ሰበቡን ማድረስ ግድ ነው። ግን ያው እነሱም ጥረዋል፣ ያው አልተሳካም ማለት ነው። እና አላህ ሷሊሁን ልጅ ይተካላቸው ማለት ነው ለእነሱም። እና እንደዛ ነው ላችሁ የምፈልገው። አንቺን ደግሞ አላህ ያበርታሽ፣ በዛ አላማ ስለተነሳሽ ደስ ይላል። ምክንያቱም የተረዱትን ለማገዝ ብለሽ የተነሳሽው አይደል? ስለዚህ አበረታቷት ኢንሻአላህ። ስንት የተቸገረ ሰው አለ በየሀገሩ፣ እንኳን ውጭ ሀገር ሄዶ ለማሳከም አይደለም እዛ ገጠር ተቀምጦ ከተማ ሄዶ ለመታከም አቅም የሌለው ሰው አለ።
ሀቂቃ ማለት ነው የምናውቀው ነገር ነው። ሁላችንም እኛ ግን ልጆች እናውቀዋለን ይሄን ችግርና የገጠር ልጅ በተለይ የገጠር ልጆች ያው በገጠሩ አካባቢ በጣም ችግር ነው። እንኳን እዛው ለዛው ለመታከሚያ አቅም ለማይኖራቸው ሰዎች ይኖራሉ። ታመው መታከሚያ በቀላል ነገር ራሱ የሚድኑ ሊኖሩ ይችላሉ። በትንሽ ነገር ታመው ማለት ነው። ግን ያችን ገንዘብ ከየት ማምጣት እንዳለባቸው ስለማያውቁ ብቻ ዝም ብሎ ታመው አልጋ ቁራኛ ሆኖ የቀሩ አሉ ብዙዎች። እና ለነዛ እንትን ለማለት ፈልጋ ነው ሳይሆን ይጠቅማል ለማለት ፈልጋ ነው። እና ያው ለዛ ብላ የተነሳሳችበት አበረታቷት። በጣም ጥሩ ሀሳብ ነው፣ ደስ ይላል። አንድ ሰው ደግሞ አንድ ነገር ሲደርስበት ነው የሚያውቀው እንጂ አሁን እንዲህ እንዲህ ብትለኝ እንትን እንዳላት ይችላል፣ ውስጤም ብዙ እንትን ላይል ይችላል። ግን የደረሰበት ሰው ይሄን ነገር የደረሰበት ሰው ያውቀዋል ችግሩን፣ ፈተናውን ማለት ነው። እና አላህ ከፈተና ከችግር አላህ ይጠብቀን። እና ያው አበረታቷት ማለት ነው። ጥሩ ሀሳብ ነው የመጣችበት ነገር፣ አበረታቷት ዜድን። እና ኢንሻአላህ አብረን እናድጋለን ሁላችንም ለአላህ ብለን ነው የምንሰራው። አበረታቷት እላችኋለሁ ውዶቼ። እናመሰግናለን። ሌላ የምትይው ካለሽ?
አዎ፣ እና ቤተሰብ አድርጉኝ፣ like አድርጉ፣ ሸዋዬንም አበረታቷት፣ ዱአ አድርጉላት። እና በጣም ነው የሚከብደው፣ በተለይ የልጅ ህመም የልጅ በጣም ነው የሚከብደው። በዛ ላይ ደግሞ ሀገራችን ተንታ ማንም የሚያውቃት የለም። ወረሂመ ነው ብዙም አይታወቅም፣ ብዙም እንደዚህ ዩቱብ ምናምን የለም እና ተንታ አይታወቅም። እኔ ያልጠየቅኩት የለኝም። የዛን ሰዓት ግን አንድ የሚታወቅ ሰው ኑሮ በነበር ብዬም አስቤያለሁኝ እና ያልሞከርነው ነገር የለም። ብቻ ያው እንግዲህ አላህ የሚያድገውን ልጅ የተካቸው ነው የምለው። እኔ በነገራችን ላይ ዩቱብ መክፈት ብዙም ሙራዱም የለኝም ነበር። ከዛ ጊዜ ጀምረ ግን እንኳን በቪዲዮ መውጣት ቀርቶ አይደለም እኔ ፎቶ መላክ እንኳን አልወድም ነበር በፊት ማለት ነው። ሀታ እኔ ዋትሳፕ ምናምን ላይ profile ራሱ ፎቶ አልለጥፍም ነበር፣ ወላሂ ነው የምላችሁ። ግን በቃ ግድ ነው። ያው ሀገራችን ላይ ብዙ ያልጋ ቁራኛ ይሆናሉ። የኛማ መቼም የኛ እንኳ ዩቱብ እንትና ዋትሳፕ ላይ እንኳ ዩቱብ ላይ ባወጣ እንኳ ራሱ ዋትሳፕ ላይ እንኳ ወጥቷል። የረዲያንም ሰው አለ። ያው ለሳውዲ ለእንትና ለምን ለውጭ ሀገር ወጥቶ ባይሆንም ለዚህ ሀገር ብዙ ረድተውናል። ወላሂ ነው የምላችሁ። አዲስ አበባ ጥቁር አንበሳ 3 ወር ነው የተኛው። 3 ወር ሲተኛ በሰው እርዳታ ነው። ያው ዩቱብ ላይ ባይለቀቅም ተረድተናል። ያው እንግዲህ ስበቡን ያው ውጭ ሳይሄድ ቀረ ነው እንጂ እዚህ የኢትዮጵያውን ስበቡን አድርሰውልናል ማለት ነው። ስለዚህ ብዙ አሉ እንደዚህ ጠያቂ ያጡ ወገኖቻችንን እነዛን ለመርዳት ነው እንጂ እኔ ለዶላር አይደለም የከፈትኩት። ስለዚህ አሁን ማንኛውም የምነግራችሁ ትልልቅ YouTuber ያላችሁ እንደዚህ ሰው ቸግሮ ሲመጣ በተለይ በህፃን ልጅ አጨክኑ። ወላሂ የዛን ሰዓት ብሬክስ ማለት ነው እንዲሁ የፈለገውን አድርጎ ያንን ቪዲዮ ቢለቅልኝ ነበር ያልኩት። በጣም ነው የሚያሳዝነው እና ቪዲዮ ልኬለት ነበረ። በጣም ነው የሚያሳዝነው። አረ ትራስ ስጡኝ እያለ በጣም ያሳዝናል። የልጅን ነገር ታውቁታላችሁ። እና ያንን ልኬለት የተላኩ ቪዲዮዎች አሉ። አረ ሊሞት ነው ብሬክስ ብዬው ነበር። አረ ሊሞት ነው፣ አረ በአላህ ድረስልን ምናምን ብዬው ነበር። ግን የሚለቀቁ ቪዲዮዎች አሉ። ከዛ በኋላ ነው ያለኝ። ያንንም ደግሞ መቼ ነው የመለሰልኝ? ልጁ ከሞተ በኋላ፣ ልጁ ከሞተ በኋላ አሁንማ ሞት አልኩት። እና በጣም አረ ብዙ ብዙ ነገሮች ብዙ YouTuber ኦች ነበሩ የጠየኳቸው። ብቻ አንዲትም ገኒ የምትባል YouTuber ጠፋችኝ፣ የዛ የልጆቹ እናት፣ እሷም ጋር ልኬው ነበር ቁጥሯን ፈልጌ ማለት ነው። ብዙ YouTuber ኦች ጋር ለቅቄዋለሁ። ብቻ ግን አንድም ሰሚ የለም። ስለዚህ በተለይ ትልልቅ YouTuber ኦች ለችግር ድረሱ፣ ወላሂ ያኔ ለችግር ድረሱ። አንድ ቪዲዮ ብትፖስቱ ለእናንተ ቀላል ነው። ያኔ ብቻ ለነሱ ግን ብዙ ሰው ይረዳቸዋል። ብቻ ከሞትም ራሱ ሰበቡን ታደርሳላችሁ። ያኔ ከሞትም ትታደጋላችሁ። አዎ አጅርም አለው። እና ይሄን ይመስላል ውዶቼ። በቀጣይ ቪዲዮ ደግሞ እስከምንገናኝ ድረስ እንግዲህ ሰላም ሆኑ። ሸዋዬም ኢንሻአላህ ከወለዴ በኋላ ትመጣላችኋለች። ከነ ልጇ ብቅ እናደርግላችኋለን ማለት ነው።
እስከዛም ልመጣ ትችላለች።
እስከዛም ልመጣ ትችላለች ኢንሻአላህ። እንግዲህ አንዳንድ ጊዜ ኢንሻአላህ ከዛም ወዲህ አዎ ጥያቄ አታብዙ፣ ጥያቄ አታብዙባት።
ጥያቄ አታብዙባት።
እንግዲህ ያው በሚመቻት ሰዓት እንደዚህ አንዳንድ ጊዜ ትገባለች ኢንሻአላህ። እኛም ደግሞ ካለን ያው ታገኙናላችሁ ማለት ነው። እንግዲህ በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።